ሱ አዎ አለቃ፣ በተረከዝ ያገባኸው ጎል ግን ይምጣብኝ። ወይኔ ወይኔ፣ በፈጣሪ ምን አይነት ተአምር ነው!
ጎሉ ተመቸህ ዳኒ?
ተመቸህ? መጠርጠሩስ አለቃ። ስለ ዛሬው ጨዋታማ የሆነ መጽሐፍ እጽፋለሁ። ይሄ ታሪክ ለትውልድ ተሰንዶ መቀመጥ አለበት።
አብቾ፣ እኔ ግን ከክብርህ አንጻር ኳስ ሜዳ ወርዶ ቅሪላ ማልፋቱን አልወደድኩትም። ታዲያ ምን ችግር አለው ብሬ? የቀድሞው የኡጋንዳ ፕሬዚዳንት ኢዲ አሚን professional ቦክስ ሲጫወት ነበር። የተለመደ ነገር እኮ ነው። ኦ፣ ራስህን ያነጻጸርክበት ምሳሌና ለታሪክ ያለህ እውቀት አድንቄዋለሁ። እሺ ይሁን፣ ግን በሱሪና በመነጽር መጫወቱን ፈልገው ነው ማለቴ ከ football curriculum አንጻር ያስኬዳል?
ብሬ ግን ይሄ የትምህርት ሚኒስተርነቱ የሆነ ተጽዕኖ ያሳደረብህ ይመስለኛል። ወሬ ሁሉ ጥራትና curriculum ነው። ምን ነካ? የኔዘርላንዱ ኤድጋርድ ዴቪድስ በመነጽር ሲጫወት አታስታውስም?
ታዲያ የእሱ የ sight መነጽር እኮ ነው ዳኒ። አብቾ ያደረገው የፀሐይ መነጽር ነው።
እና አለቃ አይኑ በፀሐይ ይቃጠልልህ። የምንናገረውን ነገር እያስተዋልን እንጂ ጎበዝ። ባይሆን እኔን ያስደነገጠኝ አለቃ ፔናልቲውን ሲመታ በረኛው ኳሱን ለማዳን የተንቀሳቀሰበት መንገድ ነው። በረኛው ጀዊሳ ነው እንዴ? አይነ ውሃው አላማረኝም። ድብቅ ተልእኮ ሳይኖረው አይቀርም።
ይስተው ነበር ብለህ ተጠራጥረህ ነበር ዳኒ? ምን ነው በእኔ ችሎታ አትተማመንም እንዴ?
ኧረ አልጣኝም አለቃ። ብትስተው ራሱ ጎሉ መጠኑ ይለካል እንጂ አንተ መቼም እንደማትሳሳት ሀገር ያወቀው ፀሐይ የሞቀው ሀቅ ነው። ባይሆን እኔን የናፈቀኝ ራስህ ኮርና አዋተህ በቴስታ የምታገባበት ቀን ነው። መቼ ነው አለቃ?
አይቀርም አይቀርም። የመደመር ጽንሰ ሐሳብ ዘርፈ ብዙ ከመሆኑ የተነሳ እግር ኳስም ላይ ይሰራል። የአገሩን መሬት በአገሩ በሬ አለ ቢን ዘይድ።
እውነት ነው አለቃ፣ እውነት ነው። ሱ